እስቲ ዓለም ላይ የሚጣፍጥ ምግብ ምንድን ነው ንገሩኝ ብለው ጠየቁ። አሉ ተነሱ ሊቃውንት። ያው እንግዲህ ጃንሆይ የሚወዱት ምግብ ምን ይሆን ብለው አስበዋል። ዶሮ ችክን ብሎ ተሰርቶ ሴቲቱ ከድስቱ ዞር ሳትል በቅቤ ብቻ ዝም በል ቁጭ በል። በጉ አንድ ላይ ከተደረገ በኋላ ውስጡ ላቱ ቁጭ በል ብርንዶ ጃንሆይ ብርንዶ ቁጭ በል። የሆነ ትንቢት ነበር አሉ እሳቸው የተናገሩት። ከ100 ዓመት በኋላ በ1960 ዓመተ ምህረት እኔን የሚተካ አንድ ጀግና ይፈጠራል ብለው ነበር። ያ ጀግና እኔ ነኝ። እስከ ዛሬ ድረስ የማይደረግ እኔ እንኳን ያላረኩት ደጋግሜ አራት ኪሎን እጠራለሁ አይደል? አለማየሁ ገላጋይ አራት ኪሎ ማለት ነው የቀረኝ። የእሳቸው ጸሐፊ ግን አለቃ ዘነብ ኢትዮጵያዊ ብለው ነበር የሚጽፉት። ይሄ መንፈስ የሚያሳየው የአፄ ቴዎድሮስን ነው አይደል? አንዳንዶቻችን ዘብሔረ ቡልጋ እንላለን ስንጽፍ፣ አንዳንዶቻችን ዘብሔረ ዘጌ እንላለን። አንድ ደሴት መርጠን ከዚህ ሁሉ አገር ማለት ነው። ስለዚህ ሁሉም ጸጥ አሉ። ምን ምን ነበር የሚሉት የኛ ሊቃውንታን? አሁን እንደሚሉት ምን ብንል ደስ ይላቸዋል አፄ ቴዎድሮስ? ልክ አሁን እንደሚባለው ምን ብንል ምሁራን እኮ አሁን ያሉትን ምሁራን የሚተካ ነው እኮ አይደል? ምን ብንል ደስ ይላቸዋል ነበር። አለዛ ቅጣት አለች ደግሞ ወይ መናቅም ምንም ምንም አለ፣ ከደብር መነቀል ይኖር ይሆናል። እና አንድ አይነ ስውር ብቻ እጁን አነሳ። እሺ ቆማጤ ቆመጥማጤ እስቲ መልስ አሉት። የእሳቸው ብሂል ነው። ከዛ ምን አለ? ጃንሆይ ሰማይ ቁጭ ብሎ ቁና ይሰፋል አለ። እግዚአብሔርን ቁና ይሰፋል። ሊቃውንቱ በሙሉ ሲደነግጡ፣ አፄ ቴዎድሮስ ግን አግኝቶታል ይሄ ዕውር አሉ። እውነታቸውን ነው። ቁና ብድር የሚከፈልበት ነው አይደል? በሰፈርከው ትሰፈራለህ የሚለው እሱ ነው። አፄ ቴዎድሮስ ላደረጉት ሁሉ ሰማይ ቤት እንደሚጠየቁ ያውቁ ነበር። አግኝቶታል አሉ። ይሄኔ ዙሮ አልደርስለት ብሎ ነው እንጂ የኔ ደግሞ ብዙ እንደሆነ ያውቃሉ ቁናው። እንድናስብ ግድ ይሉን ነበር። እስካሁን አናስብም እንጂ ብናስብ አሪፍ ነበር አይደል? ከዛ አንዱ ተንቀዥቅዦ እጁን ጥልቅ ሲያደርግ ለካ ባለቤቱ ነቅቶ ይጠብቀው ነበር። ፋስ ይዞ ቋ አረገው። አቤት አቤት እንቁ ውቁ አላለም። አቤት እንቁ፣ አቤት ወርቅ፣ አቤት ወርቅ፣ አቤት እንቁ ይላል። ያኛውን ጓደኛየው እኔም ልዝገብ ብሎ ሲከት በፋስ ቋ ሲያደርገው አየ ጉድ አለ። እጁ የተቆረጠውን እያሳየ ይሄው የኔም ጉንድ አለ። ያኛው እኩል መሆን፣ እኩል መሆን ማለት በመጥፎ ነገር ውስጥም ያ መጥፎ ጣፈንታ በጓደኛችንም ላይ እንዲሆን ማስገደድ አይደል? ሌላ አይደለም። እዚህ ውስጥ ኢትዮጵያዊነት አለ እኮ። አንድ ተረት አለች። ምንድን ነው የምትለው? ጓደኛው የበለጠው ጉንዳን የወረሰው ይባላል። አንዳንድ ዘመን አለ ነገሩ ሁሉ ትርምስምስ ሲልና ለውድቀት ይዳርጋችኋል። ዛሬ ተተረማምሶብኛል። እኔ ላቀርብ የመጣሁት ስለ ተረት ነበር። ከዚህ ሁሉ በኋላ ስለ ተረት ማውራት ውድቀት ይሆናል። እንደውም ስለ ተረት ከማውራት ታይቶ መውረድ ይሻላል መሰለኝ። እኔያው አንድ ታሪክ ልንገራችሁ። መቼም የማወራው አላጣ ሳትታዘቡኝ በፊት ማለት ነው። አፄ ቴዎድሮስ የተወለዱት ጥር 6 እንደነበረ እዚህ መድረክ ላይ ሰማን አይደል? የሞቱት ደግሞ ሚያዝያ 8 ቀን 1860 ዓመተ ምህረት ነበር። ሲሞቱ ዝም ብለዋቸው አልሞቱም።
የሆነ ትንቢት ነበር አሉ እሳቸው የተናገሩት። ከ100 ዓመት በኋላ በ1960 ዓመተ ምህረት እኔን የሚተካ አንድ ጀግና ይፈጠራል ብለው ነበር። ያ ጀግና እኔ ነኝ። ለጀግንነት ተፈጥሬ ስጽፍ ኖሬ ከተማ ሳውደለድል እዛው ተቀብሬ መቅረቴ ነው። ይህን ታሪክ የሚነግረኝ አያቴ ነበር። ጀግና እንደሆነለት ይፈልግ ነበር። እሱ አርበኛ ነበር፣ ተዋግቷል፣ ብዙ ቦታ ሄዷል። 6 7 ጥይት ያሳያል። ይሄኛው በእከሌ ቦታ እንደዚህ እንደዚህ ሆኖ ይሄኛው እያለ ሐኪምም እንዲያወጣው አይፈልግም ያን ጥይት። እና እኔን የአፄ ቴዎድሮስ ምትክ አድርጎ ያስብ ነበር። እሳቸው 1860 ሲሞቱ ትንቢቱ የራሱ ይሆናል። የአያቴ ግን በ1960 ዓመተ ምህረት አንድ ጀግና ይፈጠራል ብሎ ነበር። ይኸው ከሸፍኩ፣ የከሸፍኩ ጀግና ሆንኩ ከከተማ ሳልወጣ። ኤኒያው ግን የአፄ ቴዎድሮስን ጉዳይ ካነሳን አይቀር አንዳንድ ነገሮች ብያችሁ ልውረድ። አፄ ቴዎድሮስ ለእኔ ጀግና ብቻ አይደሉም። በዚህ ዘመን ውስጥ ያሉትን ወጣቶች የሚያጀግኑ፣ የሀገር ፍቅር ስሜትንም ቢያንስ ቢያንስ በእኛ መሀል ልባችን ላይ እንዲንቀለቀል የሚያደርግ ታሪክ ያላቸው ብቻ አይደሉም። እውቀትን ወደ ሀገር ውስጥ በማስገባት፣ ስነ ምግባርን ያጠፋውን በመቅጣት፣ ለሌላም መማሪያ እንዲሆን በማድረግ ኢትዮጵያን በአዲስ መንገድ reshape ያደረጉ ነበር። ልክ ለእንግሊዝ የጦር መሪ በላኩት ደብዳቤ ላይ ሰልፍ ያዝ ብለው እምቢ ብሎኝ እናንተ ሰልፍ ይዛችሁ ሰልፍ በያዘ እሺ ብሎ በሚታዘዝ ሕዝብ አሸንፋችሁኝ እንዳሉ ዝም ብለው የተው አይደሉም። ሌላ ይቅርና የእሳቸው ጸሐፊ ትእዛዝ እስከ ዛሬ ድረስ የማይደረግ፣ እኔ እንኳን ያላረኩት፣ ደጋግሜ አራት ኪሎን እጠራለሁ አይደል? አለማየሁ ገላጋይ አራት ኪሎ ማለት ነው የቀረኝ። የእሳቸው ጸሐፊ ግን አለቃ ዘነብ ኢትዮጵያዊ ብለው ነበር የሚጽፉት። ይሄ መንፈስ የሚያሳየው የአፄ ቴዎድሮስን ነው አይደል? አንዳንዶቻችን ዘብሔረ ቡልጋ እንላለን ስንጽፍ፣ አንዳንዶቻችን ዘብሔረ ዘጌ እንላለን። አንድ ደሴት መርጠን ከዚህ ሁሉ አገር ማለት ነው። የአፄ ቴዎድሮስ ጸሐፊ ግን ዘብሔረ እንትን ቢሉ አይለቋቸውም ነበር። ምክንያቱም ኢትዮጵያ ላይ ትልቅ ህልም ስለነበራቸው፣ እንደውም ኢየሩሳሌምንም ነፃ አወጣለሁ ብለው ስለሚያስቡ ማለት ነው። እና አፄ ቴዎድሮስ ከእውቀት ውጭ አልነበረም ይሄን ሲያደርጉ የነበሩት። እንደውም ብዙዎቹ ሊቃውንት የተሻለ የተሻለ እንዲያስቡ ግፊት ያደርጉ ነበር። አንዱን ልንገራችሁ፣ አለማሰብ ነው አይደል? ፍልስፍና ማለት ሌላ አይደለም፣ የተመረመረ ህይወት መኖር ነው። ያልተመረመረ ህይወት ህይወት አይደለም። ይህንን ያለው ሶቅራጠስ ነው። እና አፄ ቴዎድሮስ ግፊት ያደርጉ ነበረ። ሊቃውንቶቹ ካለባቸው ንፍቀ ክበብ፣ ከዛች ካሉበት ንፍቀ ክበብ ወጥተው ዓለም አቀፋዊ እይታ እንዲኖራቸው፣ ህይወትን በደንብ እንዲመረምሩ ትኩረት ያደርጉ ነበር። አንድ ጊዜ ምን ብለው ጠየቁ? ሊቃውንቱን በሙሉ ሰብስበው አንድ ጥያቄ ጠየቁ። እግዚአብሔር አዳምና ሔዋንን ፈጠረ አይደል? አዳም ተሰናከለ፣ ከገነት ተባረረ። እዛው ጋር እግዚአብሔር ለአዳም የገባለት ቃል ነበር አይደል? ከልጅ ልጅህ ወርጄ ምናምን ተወልጄ አድንሃለሁ ባለው መሰረት ኢየሱስ ተወለደ። 30 ዓመት ተዟዟረ፣ አስተማረ፣ ምን አለ። መጨረሻ ላይ በአይሁዳ በእኛ ማለት ነው ተያዘ፣ ተወገረ፣ ተዋረደ፣ ለማዋረድ ሞከር፣ ምን አለ ምን አለ፣ ሞተ አይደል? በሶስተኛው ቀን ከሙታን ተነሳ፣ ከዛስ አረገ። አሁን እዛ ምን ይሰራል ብለው ጠየቁ ሊቃውንቱ። እውነት ነው እኛ እንደምናስበው የብር ወይ የወርቅ ዙፋን ላይ ቁጭ ብሎ ይጠብቃል የዓለምን ፍጻሜ ወይስ ምን ያደርጋል አይደል? የሚያስጠይቅ ነው። መመርመር አለበት። እውነት ካልተመረመረ እውነት አይደለም። ሕይወትም ጭምር ካልተመረመረ ሕይወት አይደለም። ስለዚህ ሁሉም ጸጥ አሉ። ምን ምን ነበር የሚሉት የኛ ሊቃውንታን? አሁን እንደሚሉት ምን ብንል ደስ ይላቸዋል አፄ ቴዎድሮስ? ልክ አሁን እንደሚባለው ምን ብንል፣ ምሁራን እኮ አሁን ያሉትን ምሁራን የሚተካ ነው እኮ አይደል? ምን ብንል ደስ ይላቸዋል ነበር። አለዛ ቅጣት አለች ደግሞ ወይ መናቅም ምንም ምንም አለ፣ ከደብር መነቀል ይኖር ይሆናል።
እና አንድ አይነ ስውር ብቻ እጁን አነሳ። እሺ ቆማጤ ቆመጥማጤ እስቲ መልስ አሉት። የእሳቸው ብሂል ነው። ከዛ ምን አለ? ጃንሆይ ሰማይ ቁጭ ብሎ ቁና ይሰፋል አለ። እግዚአብሔርን ቁና ይሰፋል። ሊቃውንቱ በሙሉ ሲደነግጡ፣ አፄ ቴዎድሮስ ግን አግኝቶታል ይሄ ዕውር አሉ። እውነታቸው ነው። የኔም ቁና አልደረሰም እንጂ ይሄኔ እየሰፋው ነው፣ ዙሩ አልደረሰለት ይሆናል። ቁና በአበሻ mentality ወይም ደግሞ ምሰላ ቁና ብድር የሚከፈልበት ነው አይደል? በሰፈርከው ትሰፈራለህ የሚለው እሱ ነው። አፄ ቴዎድሮስ ላደረጉት ሁሉ ሰማይ ቤት እንደሚጠየቁ ያውቁ ነበር። አግኝቶታል አሉ። ይሄኔ ዙሩ አልደርስለት ብሎ ነው እንጂ የኔ ደግሞ ብዙ እንደሆነ ያውቃሉ ቁናው። እንድናስብ ግድ ይሉን ነበር። እስካሁን አናስብም እንጂ ብናስብ አሪፍ ነበር አይደል? እስከ ሰማይ ድረስ ሄደህ ያየኸውን ንገረን አይደለም ያሉት ሊቃውንቱ። የሚመስል ነገር imagine አድርጉና ንገሩኝ ነው ያሉት አይደል? Imagination ን ያበረታቱ ነበር ማለት ነው። አንድ ጊዜ ደግሞ እንደዚሁ ሊቃውንቱን ሰበሰቡና አለማሰባቸው ሳያናድዳቸው አይቀርም፣ እስቲ ዓለም ላይ የሚጣፍጥ ምግብ ምንድን ነው ንገሩኝ ብለው ጠየቁ። አሉ ተነሱ ሊቃውንት። ያው እንግዲህ ጃንሆይ የሚወዱት ምግብ ምን ይሆን ብለው አስበዋል። ዶሮ ችክን ብሎ ተሰርቶ ሴቲቱ ከድስቱ ዞር ሳትል በቅቤ ብቻ ዝም በል ቁጭ በል። በጉ አንድ ላይ ከተደረገ በኋላ ውስጡ ላቱ ቁጭ በል፣ ብርንዶ ጃንሆይ ብርንዶ ቁጭ በል። ይሄ ማሰብ ነው እንዴ? ማሰብ አይደለም እኮ። ዓለም ላይ የሚጣፍጥ ምግብ ተብለን ስንጠየቅ እንድናስብ ነው ግድ የሚለን አይደል? እሱ ግን ጃንሆይ የሚወዱትን ነው የሚለው ሊቁ እዛ ቁጭ ብሎ የት አባቱ እኔ ያው የብርንዶ ከእንትኑ ላይ ተቆርጦ ብቻውን ብቻ ቁጭ በል ይሉታል። ጭቅና ለብቻ ሲያዩ ሲያዩ ከስጋ ወጡና ባቄላ ተዘፍዝፏል። ጃንሆይ ሽሮይቱ ከምጣድ ሳትወርድ ገና ምናምን ቁጭ በል አሉት። በኋላ ከምትዘባርቁ ለምን እኔን አትጠይቁኝም አሉ። ምን ያሉ ይመስላችኋል? ሲርብ የተገኘ ነው የሚጣፍጠው። ከራበህ ሳርም ይጣፍጣል። ከጠገብክ ደግሞ ዶሮም አትነካም በባህል አይደል? ጠገብክ ጠገብክ። ይህንን እንዲያስቡ ግድ ይሉ ነበር። ግን አልሆነም። የሆነ አይመስልም። ብዙ ጊዜ አፄ ቴዎድሮስ በአገርን አንድ ለማድረግ ከአገር አገር ከተራወጡበት ዘመን የበለጠ ሌላው ሕዝብ እንዲያስብ በአለቃ ዘነብ በኩል ግፊት ያደርጉ የነበረው ብዙ ነው። አለቃ ዘነብ የታሰሩት ዶክተር ብላንክ ሲናገር የታሰሩት እንትን ድረስ ይሄዱ ነበር። የታሰሩት እስረኞች እንግሊዞቹ ድረስ ይሄድና አለቃ ዘነብ ይጠይቃል፣ ስለ ኮከብ ይጠይቃል። Astrology ላይ የተለየ ፍላጎት አለው ይላል። ያ እነዛ ደግሞ በሕይወትና በሞት ውስጥ ሆነው እንኳን ኮከብን ልጅና ሚስትንም ለማሰብ ያስቸግራል። ያውም የአፄ ቴዎድሮስ ቅጣት እና እየመጣ ይጨቀጭቀናል። ደግሞ ወስዶ ነገር ነግሮ እንትን እንዳይለን ሁልጊዜ የማይሆነውንም ቢሆን እንነግረው ነበረ ይላሉ። ያንን ያደርጉ የነበሩት አፄ ቴዎድሮስ ሌላ አይደለም፣ አገርን በነፍጥና በብረት ማቅለጥ ብቻ ሳይሆን ለማዘመን ይፈልጉ የነበረው በአስተሳሰብ ጭምር ነው። ሁልጊዜ ስለሳቸው የጻፈው ዶክተር ብላንክ ምን ይላል? ሁልጊዜ ለራሳቸው አሽከር የሚያደርጉት አስመራ ላይ የጣሊያን አሽከር የነበረ ነው። እውቀቱንም ጭምር ወደዚህ እንዲያመጣ ማለት ነው። ወዳጅ የሚያደርጉትም ከፈረንጆች ጋር ግንኙነት የነበራቸው ነው። አንዳንዴ የማይሆን ነገር ቢፈጠርም ጭምር። ስለዚህ እውቀትንም transfer ማድረግ ይፈልጉ ነበር ማለት ነው። አስመሸዋችሁ። አሁን ለዚች ተረት ብዬ አንድ ያስኳት ተረት አለች። አንዳንዴ ተረት ምን ይሆናል መሰላችሁ? መስታወት ነው ራሳችንን የምንመለከትበት።
አይደል? መልክ ነው፣ ፎቶ ነው ተረት። ይችን ተረት ይሁና ኢትዮጵያዊነትን እዛ ውስጥ ፈልጉት። ሁለት ሌቦች ሊዘርፉ ሄዱ እና ደረሱ የሚዘርፉበት ቦታ። ከዛ አንዱ ተንቀዥቅዦ እጁን ጥልቅ ሲያደርግ ለካ ባለቤቱ ነቅቶ ይጠብቀው ነበር። ፋስ ይዞ ቋ አረገው። አቤት አቤት እንቁ ውቁ አላለም እኮ። አቤት እንቁ፣ አቤት ወርቅ፣ አቤት ወርቅ፣ አቤት እንቁ ይላል። ያኛውን ጓደኛየው እኔም ልዝገም ብሎ ሲከት በፋስ ቋ ሲያደርገው አየ ጉድ አለ። እጁ የተቆረጠውን እያሳየ ይሄው የኔም ጉንድ አለ። ያኛው እኩል መሆን፣ እኩል መሆን ማለት በመጥፎ ነገር ውስጥም ያ መጥፎ ጣፈንታ በጓደኛችንም ላይ እንዲሆን ማስገደድ አይደል? ሌላ አይደለም። እዚህ ውስጥ ኢትዮጵያዊነት አለ እኮ። አንድ ተረት አለች። ምንድን ነው የምትለው? ጓደኛው የበለጠው ጉንዳን የወረሰው ይባላል አይደል? ስለዚህ ጠላታችን እዛ ያለው አይደለም፣ ጓደኛችን። የምንፎካከረው እዚህ ያለው ጓደኛችን ነው፣ ጉንዳን እንዳይወርሰን። ይችን አፄ ቴዎድሮስ ለማስተካከል የወሰኗትን አንድ ውሳኔ ልንገራችሁና ልለያችሁ፣ መሽቷል ደግሞ። አፄ ቴዎድሮስ በአለቃ ገብረሐና ተናደዱ። አለቃ ገብረሐና በቀልድም አድርገው በምንም አድርገው የሚናገሯቸው ነገሮች በሙሉ እያሳመማቸው መጣ። ስለዚህ መቅጣት አልፈለጉም። ምንድን ነው ያሉት? እኔ ወደማልገዛው አካባቢ ሄደህ ኑር፣ እኔ ግዛት ላይ ካገኘሁ ግን ትቀጣለህ ብለው አባረሯቸው። እና አለቃ ገብረሐና ሱክ ሱክ እያሉ ሄዱ። አፄ ቴዎድሮስ የማይገዙት ጎንደር የለም። አፄ ቴዎድሮስ የማይገዙት ጎጃም የለም። ሸዋም ጋር መጥተዋል፣ እንዲህ ብለዋል አይደል? ስለዚህ እዛችሁ ደሴት ዘጌ ደሴት ላይ ቁጭ ብለው ቅኔውም አቋቋሙን ምኑን ማስተማር ጀመሩ ተማሪዎቻቸውን። እና አንድ የእሳቸው ተማሪ የሆነ እሾማለሁ እሸልማለሁ ያለ መጣ። መጣና ለአፄ ቴዎድሮስ ተናገረ። በእኔ ግዛት እንዳላይ ያሉት ወንበዴ እዚህ ደሴት ላይ ቁጭ ብሏል አላቸው። ማን ነው ሲሉት አለቃ ገብረሐና። እኔ የምገዛው ግዛት ላይ ያው አስጠሩት ብለው አሽከሮች ላኩ። ወታደሮቹ ይዘዋቸው መጡ፣ አቆሟቸው። ወታደሩን በልክሰሳቸው፣ ያ ተማሪውን በልክሰሳቸው አሉት። በልክሰሳቸው አለ። እርስዎ በሚገዙት ግዛት ውስጥ እንዳይገኙ የተባሉ ወንበዴ ይኸው ጣና ገዳም ውስጥ ቁጭ ብለው ይኸው 8 ዓመታቸው ብሎ ከሰሰ። ሲሆን ሲሆን እኔን አሁን ከመምህርህ አስበልጠህ ነው? ሲሆን ሲሆን ደብቀ ማስቀመጥ ነበረብህ። በሌሳቸውን ቅጣት አንተ ትቀጣለህ አሉት። መክዳት ሌላ አይደለም፣ ይሄ ነው አይደል? የእጅ ጉንድ ማየት። የኔያው ግን ኢትዮጵያዊነትንም ለማስተካከልና ለመሞረድ የሚሞረድ ባይሆንም ሞክረዋል። እውቀትንም ለማሸጋገር ብዙ ጥረት አድርገዋል። እንግዲህ እድሜ ይስጥልን አይባልም። እንደው ያደረጉትን በሙሉ በይቅርታ አልፎ በገነት እንዲኖሩ ያደርግልን። አመሰግናለሁ።